ሰላም ጤና ይስጥልን። የተወደዳችሁ የኤችጄን ቤተሰቦች፣ የአክብሮት ሰላምታችን በያላችሁበት ይድረስ። እነሆ የዕለቱን መረጃዎች ይዘንላችሁ መጥተናል። በቅድሚያም ርዕሰ ጉዳዮቹን እናስተዋውቃችሁ። በጋዛ ጦርነት ኢትዮጵያዊ እስራኤላውያን ትልቅ ዋጋ እየከፈሉ ነው ሲል ኢየሩሳሌም ፖስት ጋዜጣ ዘገበ። ከሜክሲኮ ወደ ዩኬ በሚደረግ በረራ ላይ ተሳፋሪዎች በመደባደባቸው አውሮፕላኑ ለማረፍ ተገደደ። በዓለም ዙሪያ በህዋ ላይ በስራ ላይ የሚገኙ የሳተላይቶች ቁጥር በከፍተኛ ፍጥነት ማደጉን የተለያዩ መረጃዎች እየዘገቡ ነው። በየዕለቱ ትኩስ፣ ትክክለኛና ወቅታዊ መረጃዎችን ከምንጩ የሚያገኙበት፣ አስተማሪ ታሪኮችና ክስተቶችን ወደ እናንተ የሚያደርሰው ኤችጄን ዕለታዊ የመረጃ መርሃ ግብራችን እነሆ ተጀምሯል። በቆይታችን ቀደም ብለን የጠቃቀስናቸውን ጨምሮ አዳዲስ መረጃዎችን አክለን ወደ እናንተ እናደርሳለን። እንደተለመደው መረጃዎቻችን ለብዙዎች እንዲደርሱ like፣ share፣ subscribe በማድረግ ተወዳጁን። ለ260 ሰዎች ሕይወት መቀጠፍ ምክንያት የሆነው የህንድ አየር መንገድ አውሮፕላን ከተነሳ ከሰኮንዶች በኋላ የነዳጅ ተቆጣጣሪዎቹ ጠፍተው ወደ ሞተሩ የሚደርሰው ነዳጅ ተቋርጦ እንደነበር አደጋውን አስመልክቶ የወጣው ቅድመ ሪፖርት አመላከተ። አደጋውን ተከትሎ ከኮክፒት የተገኘ የድምፅ ቅጂ አንደኛው ፓይለት ለምን አቋረጥከው ሲል የሚሰማ ሲሆን፣ ሌላኛው አብራሪ ደግሞ እኔ አላቋረጥኩትም ሲል ይደመጣል። ከአንድ ወር በፊት ሰኔ 5 ቀን 2017 ዓ.ም በምዕራብ ህንድ ከሚገኘው አህመዳባድ አየር ማረፊያ ወደ ለንደን እያቀና የነበረው ቦይንግ 787 ድሪም ላይነር አውሮፕላን ከተነሳ ከአንድ ደቂቃ ባነሰ ጊዜ ነው የተከሰከሰው። 260 ሰዎች በተቀጠፉበት በዚህ አሰቃቂ አደጋ አንድ እንግሊዛዊ መንገደኛ ብቻ በተአምር መትረፍ ችሏል። በህንዱ የአውሮፕላን አደጋ የምርመራ ቢሮ AAIB የሚመራው ምርመራ አሁንም የቀጠለ ሲሆን፣ ዘርዘር ያለና የተጠናከረ የመጨረሻ ሪፖርት በ12 ወራት ውስጥ እንደሚወጣም ይጠበቃል። የበረራ መረጃዎቹን በያዘው ጥቁር ሳንዱቅ መሰረት የአውሮፕላኑ ሁለቱም የነዳጅ መቆጣጠሪያዎች ጠፍተው እንደነበርም አሳይቷል። አውሮፕላኑ ከተነሳ ከሰኮንዶች በኋላ መቆጣጠሪያዎቹ ከመብራት ወደ መጥፋት በመቀየራቸው ወደ ሞተሩ የሚወስደው ነዳጅ መቋረጡን መረጃው አመላክቷል። የነዳጅ መቆጣጠሪያዎቹ አብዛኛውን ጊዜ እንዲጠፉ የሚደረጉት አውሮፕላኖች ካረፉ በኋላ ወይንም ሞተሩ እሳት መያያዝ ባሉ ድንገተኛ ሁኔታዎች ነው። አውሮፕላኖች በሚነሱበት ወቅት የነዳጅ መቆጣጠሪያዎች በፍጹም እንደማይጠፉም ተገልጿል። የነዳጅ መቆጣጠሪያዎቹ በመጥፋታቸው የአውሮፕላኑ የሁለቱም ሞተሮች ኃይላቸውን እንዳሳጣቸው የምርመራ ሪፖርቱ አመላክቷል። ከዚህ በኋላም በኮክፒት ውስጥ ግራ መጋባት የፈጠረ ሲሆን፣ አንደኛው አብራሪ ሌላኛውን ለምን የነዳጅ መቆጣጠሪያዎቹን እንዳጠፋ ሲጠይቀውም ተሰምቷል። በለንደን ጋትዊክ አየር ማረፊያ እያቀና የነበረው አውሮፕላን ዋነኛ አብራሪው ሰሚት አብሃርዋል ሲሆን፣ ረዳት አብራሪው ደግሞ ክላይቭ ኩንዳር ነው። በኮክፒቱ ሲሰማ የነበረው ድምፅ የትኛው የማን እንደሆነ ሪፖርቱ አልጠቀሰም። ወዲያውኑ የነዳጅ መቆጣጠሪያዎቹ ወደ መደበኛ የበረራ ቦታ ተመልሶ ነዳጅ ወደ አውሮፕላኑ ሞተር እንዲሄድ ሆኖ ነበር። አንደኛው ሞተር ኃይሉን መልሶ ማግኘት ቢችልም የአውሮፕላኑን ፍጥነት መመለስ አልተቻለም ተብሏል። አውሮፕላኑ ተከስክሶ ለጤና ባለሙያዎች ማደሪያነት የሚያገለግል ሕንፃ ላይ ወድቆ ፍንዳታ ከመከሰቱ በፊት አንደኛው አብራሪ የእርዳታ ጥሪ አቅርቦም ነበር። ሁለቱም አብራሪዎች ከበረራው በፊት በቂ እረፍት ጊዜ እንደነበራቸውም ሪፖርቱ አክሏል። ባለሙያዎቹ ቀደም ሲል ወፎች አደጋውን አስከትሎት ሊሆን እንደሚችል ገምተው ነበር። ነገር ግን ሪፖርቱ በአውሮፕላኑ የበረራ አቅጣጫ የወፍ እንቅስቃሴ የለም ሲል አስፍሯል። ሪፖርቱ አክሎም በዚህ የምርመራ ደረጃ ለቦይንግ 787 ወይንም GIG ENX 1B የሞተር ኦፕሬተሮችና አምራቾች የምንሰጠው የምክር እርምጃዎች የሉም። በአውሮፕላኑ ወይንም በሞተሮቹ ላይ ምንም ትልቅ ስህተት አላገኘንም ብሏል። የህንድ አየር መንገድ ቃል አቀባይ አየር መንገዳቸው ቅድመ ሪፖርቱን መቀበሉንም አሳውቋል። ምርመራው እየገፋ ሲሄድ ከህንድ የአውሮፕላን አደጋ የምርመራ ቢሮና ከሌሎችም ባለስልጣናት ጋር ሙሉ በሙሉ መተባበር እንቀጥላለን። ምርመራው አለመጠናቀቁን ከግምት ውስጥ በማስገባት በተወሰኑ ዝርዝሮች ላይ አስተያየት አንሰጥም፣ የሚነሱ ጥያቄዎችም የምርመራ ቢሮው ይመልሳል ሲሉ ቃል አቀባዩ አክሏል። ቦይንግ በበኩሉ በተባበሩ መንግስታት ዓለም አቀፍ የሲቪል አቪዬሽን ድርጅት ፕሮቶኮልን በማክበር ስለተከሰከሰው አውሮፕላን መረጃ ኃላፊነቱ የአውሮፕላን አደጋ ምርመራ ቢሮ መሆኑን ባወጣው መግለጫ አትቷል። አክሎም ለምርመራው እንዲሁም ለደንበኛው የህንድ አየር መንገድ ድጋፉን እንደሚቀጥልም ገልጿል።
በጋዛ ጦርነት ኢትዮጵያዊ እስራኤላውያን ትልቅ ዋጋ እየከፈሉ ነው ሲል ኢየሩሳሌም ፖስት ጋዜጣ ዘገበ። ትላንት ለንባብ በበቃው በኢየሩሳሌም ፖስት ጋዜጣ ላይ ያኮቭ ካትስ የተባለ የጋዜጣው ባልደረባ በጻፈው ዘገባ ሰርጀንት ሻሃር ማኖቭ የተባለ ትውልደ ኢትዮጵያዊ ለቤተሰቡ ኩራት የሆነ ደስተኛና ብሩህ ህልም የነበረው ወጣት እንደነበር በመጥቀስ ጀምሯል። በጋዛ ወታደራዊ የኢንጂነሪንግ ክፍል ውስጥ በግዳጅ ላይ ያለ ታዛዥ፣ ደፋርና ብርቱ እንደነበር አስረድቷል። ሌላኛው ሌተናል ሻይ አየለ አራት ታናሽ ወንድሞች ያሉትና ፈገግታ የማይለየው እንደነበረም ጠቅሷል። ወደ ጋዛ ከማቅናቱ በፊት ለቤተሰቦቹ በላከው ፎቶ ላይ ይህ ብሩህ ፈገግታው ቁልጭ ብሎ ይታይ እንደነበርም አስረድቷል። ጸሐፊው ሲቀጥልም ሰርጀንት ብርሃኑ ካሴ በኢትዮጵያ ውስጥ ተወልዶ ወደ እስራኤል የሄደው በ9 ዓመቱ እንደነበር አውስቷል። እንደ ጋዜጠኛው ገለጻ በጋዛ ጦርነት ሕይወታቸው ካለፈ 889 የእስራኤል ወታደሮች መካከል እነዚህ ሶስቱም ይጠቀሳሉ። ይሁንና በአጠቃላይ ለሞት የተዳረጉት ኢትዮጵያውያን ቁጥር 40 መሆኑም ተገልጿል። ጋዜጠኛው እንዳለው ኢትዮጵያውያን ቤተ እስራኤላውያን ከአጠቃላይ የእስራኤል ሕዝብ መጠናቸው 1.7% ነው። ነገር ግን ከሞቱት የእስራኤል ወታደሮች ውስጥ 4.5%ቱን ይዘዋል። በመሆኑም ቤተ እስራኤላውያን በጋዛ ጦርነት ትልቅ ዋጋ መክፈላቸውን የጠቀሰው ዘገባው ይህ ማህበረሰብ እያጋጠመው ካለው ጫና ነፃ ሊወጣ እንደሚገባም አሳስቧል። በዓለም ዙሪያ በህዋ ላይ በስራ ላይ የሚገኙ የሳተላይቶች ቁጥር በከፍተኛ ፍጥነት ማደጉን በርካታ ግምቶች እያሳዩ ነው። በአሁኑ ወቅት ከ11700 በላይ የሚሆኑ ንቁ ሳተላይቶች በምድር ዙሪያ በሚገኙ ምህዋሮች ላይ እየሰሩ ይገኛሉ ተብሏል። ይህ ቁጥር ከጊዜ ወደ ጊዜ እየጨመረ የመጣ ሲሆን በህዋ ቴክኖሎጂ ዘርፍ ያለውን ፈጣን እድገት የሚያመላክት ነው ተብሎለታል። ከእነዚህ ንቁ ሳተላይቶች ውስጥ 60% በላይ የሚሆኑት የኤሎን መስክ ስፔስ ኤክስ ኩባንያ የሆኑት የስታርሊንክ ህብረ ከዋክብት አካል ናቸው። እነዚህ ሳተላይቶች ዓለም አቀፍ የኢንተርኔት አገልግሎትን ለማቅረብ ያለመ ፕሮጀክት አካል ናቸውም ተብሏል። ምንም እንኳን የንቁ ሳተላይቶች ቁጥር ይህን ያህል ቢሆንም በጠቅላላው በምድር ዙሪያ በሚሽከረከሩ ቁሶች ውስጥ ስራ ላይ ያልዋሉ ሳተላይቶችና የተለያዩ የህዋ ፍርስራሾች በመኖራቸው የጠቅላላው የህዋ ቁጥሮች ብዛት ከዚህም የላቀ ነው ተብሏል። በመጋቢት ወር 2017 ዓ.ም መጨረሻ ላይ ወደ 14904 የሚጠጉ ሳተላይቶች ምድርን ይሽከረከሩ እንደነበር የሚጠቁሙ መረጃዎች እየወጡ ነው። የሳተላይት የማምጠቅ ስራዎች ቁጥር በቅርብ ዓመታት ውስጥ በከፍተኛ ሁኔታ ጨምሯል። ይህ የሆነበት ምክንያት በዋናነት ለቴሌኮሙኒኬሽንና ለኢንተርኔት አገልግሎት የሚውሉ ግዙፍ የሳተላይት ህብረ ከዋክብት መብዛት የመጣ ለውጥ ነውም ተብሏል። ባለሙያዎች የንቁ ሳተላይቶች ቁጥር ከመረጋጋቱ በፊት እስከ 100,000 ሊደርስ እንደሚችልም ይተነብያሉ። ይህ ፈጣን የሳተላይት ቁጥር መጨመር በህዋ ላይ ትራፊክ፣ የፍርስራሽ ክምችት መጨመርና የስነ ከዋክብት ጥናቶችን የማደናቀፍ ስጋቶችንም እያስከተለ መሆኑም ተገልጿል። በሌላ በኩል ኢትዮጵያ በህዋ ቴክኖሎጂ ዘርፍ ያላትን ምኞት በተግባር እያሳየ ሲሆን እስካሁን ሁለት የመሬት ምልከታ ሳተላይቶችን ወደ ህዋ በማምጠቅ ስኬታማ ሆናለች ተብሏል። ETRSS 1 ኢትዮጵያ ለመጀመሪያ ጊዜ የራሷን ሳተላይት ወደ ህዋ ያመጠቀችው ታህሳስ 2012 ዓ.ም እንደነበር መረጃዎች ይጠቁማሉ። ይህ የመሬት ምልከታ ሳተላይት ለግብርና ክትትል፣ ለአካባቢ አያያዝና ለአየር ንብረት ለውጥ ጥናት የሚያገለግል ሲሆን የአገሪቱን የህዋ ቴክኖሎጂ ጉዞ መነሻ ሆኗል ተብሎለታል። ኢቲ ስማርት RSS ኢትዮጵያ ሁለተኛዋን የመሬት ምልከታ ናኖ ሳተላይት ታህሳስ 2013 ዓ.ም ወደ ህዋ አምጥቃለች ነው የተባለው። ኢትዮጵያ በህዋው ዘርፍ ያላትን ቁርጠኝነት በማሳየት በ2026 ሶስተኛ የመሬት ምልከታ ሳተላይት የሆነውን ETRSS 2ን ለማምጠቅ ማቀዷንም በዘርፉ የወጡ መረጃዎች ያመላክታሉ። ይህ የአገሪቱ በህዋ ቴክኖሎጂ ላይ ያለው እድገት ማሳያ ሲሆን እስከ 2035 ድረስ በአጠቃላይ 10 ሳተላይቶችን ወደ ህዋ ለማምጠቅ የረጅም ጊዜ እቅድ እንዳላትም ተመላክቷል። ይህ የኢትዮጵያ የህዋ ጉዞ ለአገሪቱ የልማት ጥረቶች ዘመናዊ መረጃዎችን ከማቅረቡም በተጨማሪ የሳይንስና ቴክኖሎጂ አቅሟን በማሳደግ በዘርፉ ግንባር ቀደም አፍሪካዊት ሀገር የመሆን ምኞቷን ያንጸባርቃል ነው የተባለው። የትራምፕ አስተዳደር ከ1000 በላይ የአሜሪካ የውጭ ጉዳይ መስሪያ ቤት ሰራተኞችን ከስራ አሰናበተ። የትራምፕ አስተዳደር የፌዴራል መንግስት ሰራተኞች ቁጥር ለመቀነስ በሚያደርገው ጥረት ከ1000 በላይ የአሜሪካ የውጭ ጉዳይ መስሪያ ቤት ሰራተኞችን ከስራ እንዳሰናበተ የሲቢኤስ ኒውስ ዘገባ አመላክቷል። ዘገባው እንደሚያመላክተውም ባለፈው አርብ ለውጭ ጉዳይ መስሪያ ቤት ሰራተኞች በተላከና በቢቢሲ የአሜሪካ ዜና አጋር በተገኘ ማስታወቂያ መሰረት በግዳጅ ከስራ ከተሰናበቱት ውስጥ 1107 የሲቪል ሰርቪስ 246 የውጭ አገልግሎት ሰራተኞች ይገኙበታል ተብሏል። ከዚህ ቀደምም የፌዴራል መንግስትን በስፋት የማደራጀት ጥረት አካል በመሆን ከ1500 በላይ የሚሆኑ ሌሎች የውጭ ጉዳይ መስሪያ ቤት ሰራተኞች በፈቃደኝነት ስራቸውን ለቀው እንደነበርም ተገልጿል። ይህን የጅምላ ሰራተኛ ቅነሳ የሚተቹ ወገኖች ቅነሳው የመስሪያ ቤቱን ስራ በእጅጉ እንደሚጎዳ ሲከራከሩም ቆይተዋል። ከሜክሲኮ ካንኩን ከተማ ወደ ለንደን ከተማ ሲበር የነበረው አውሮፕላን ሁለት ተሳፋሪዎቹ ድብድብ መጀመራቸውን ተከትሎ ጉዞውን ወደ አሜሪካ ሜን ግዛት አዙሮ ለማረፍ ተገደደ። አውሮፕላኑ ማክሰኞ ዕለት አቅጣጫውን ቀይሮ በአስቸኳይ በማረፉ በውስጡ የነበሩት 267 ተሳፋሪዎች በሙሉ ምሽቱን በሜን ግዛት ባንጎር ከተማ ውስጥ እንዲያሳልፉ ተገደዋል። አውሮፕላኑ ወደ አሜሪካዋ የባህር ዳርቻ ግዛት በደረሱበት ጊዜ የበረራው ሰራተኞች እረፍት ሳያደርጉ እንዲሰሩ የሚፈቀድላቸው የስራ ሰዓት አልፎ ነበር። በዚህ ምክንያትም አየር መንገዱ ሌሎች ተተኪ ሰራተኞችን ለበረራው ያስመጣ ሲሆን በመጨረሻም አውሮፕላኑ በማግስቱ በረራውን ቀጥሏል። ድብድብ የጀመሩት ሁለቱ ተሳፋሪዎች የወንጀል ክስ አልተመሰረተባቸውም። ይሁን እንጂ ሁለቱም በተለያዩ በረራዎች ወደ ትውልድ ሀገራቸው እንዲመለሱ እንደተደረገም ተገልጿል። ባለቤትነቱ የብሪታንያ TUR አየር መንገድ የሆነው 787 ድሪም ላይነር አውሮፕላን ረቡዕ ዕለት በለንደን ጋትዊክ አየር ማረፊያ በሰላም አርፏል። የአሜሪካ የጉምሩክና የድንበር ጥበቃ ተቋም CBP ቃል አቀባይ ከአንድ ሀገር ወደ ሌላ ሀገር ሲደረግ የነበረው በረራ ውስጥ ባጋጠመ ድብድብ ምክንያት የበረራ አቅጣጫውን ቀይሯል ብለዋል። አውሮፕላኑ እንደደረሰም የሲቢፒ መኮንኖች ሁለቱንም ግለሰቦች ከአውሮፕላኑ አስወርደዋል። ምንም እንኳን የወንጀል ክስ ባይመሰርትም CBP ሁለቱንም ግለሰቦች በአፋጣኝ ከሀገር እንዲወጡ አድርጓል ሲሉም አክለዋል። አውሮፕላኑ በአስቸኳይ ከማረፉ በፊት አብራሪው ከአየር ትራፊክ ተቆጣጣሪዎች ጋር ንግግር ሲያደርግ የተቀረጸ ድምፅ እንደሚያመላክተው መሬት ላይ የነበሩ ባለስልጣናት አብራሪው ሜን ውስጥ ለማረፍ ላቀረበው ጥያቄ ፈቃድ በመስጠት ወደ ማረፊያው የመሩት በደቂቃዎች ልዩነት ነው። አብራሪው ኮክፒቱ ደህንነቱ የተጠበቀ ሲሆን ሁለቱ ተሳፋሪዎች ግን እየተደባደቡ ነው። ሰራተኞቹ በቁጥጥራቸው ስር አድርገውታል በማለት ሁኔታውን ሲገልጽ ይደመጣል። ከተወሰኑ ንግግሮች በኋላ በሜን የነበረው የአየር ትራፊክ ተቆጣጣሪ አውሮፕላኑ በሚያርፍበት ጊዜ የደህንነት መኮንኖች እንደሚጠብቁት ለአብራሪውም ተናግሯል። ውድ የኤችቲን ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እኚህን ይመስሉ ነበር። በየዕለቱ ትኩስ፣ ትክክለኛና ወቅታዊ መረጃዎችን ለማግኘት like፣ share፣ subscribe ማድረጋችሁን አትዘንጉ። አብራችሁን ስለነበራችሁ እናመሰግናለን።